ጽናት ድራማ ክፍል 125። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ሰነበታችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት እንግዲህ ጽናት ድራማ ክፍል 125ን ይሆናል። በዛሬው የምንመለከተው ምን ምንድን ነው ካልን፣ አንደኛ ነገር ሰኒ በትናንት በለቀኩላችሁ ቪዲዮ ሰኒ ምን ሊገጥማት ይችላል፣ ሰኒ እንዴት ትሆን ይሆን የሚለውን ነገር አይተን ነበረ። ምክንያቱም ደግሞ ከሁለት ሰው ጋር ስለተጣላች በጭንቀት ላይ ስለነበረች እሱንም እና ይሆናል። ሁለተኛው ደግሞ ጺም በጣም ችግር ላይ ነበረች። ሶስተኛው ደግሞ ምሩዬም በጣም እና ስለ ምሩም ስለ ሁሉም የምናየው ይሆናል። ይህንን ቪዲዮ ስትጀምሩ በ like ጀምሮ አብራችሁኝ እንድትቆዩ ስል በትህትና ጠይቃችኋለሁ ማለት ነው። ውድ ቤተሰቦቼ like፣ share ማድረጋችሁን አትርሱ። ዛሬ እንግዲህ የተፈጠረው ነገር እንደዚህ ነው። ማለትም ክፍል 125 እንዴት ነው? ትንሽዬ ማለትም ለእሷ ልክ ናት፣ በኪራ ዘንድ ግን ስህተት የመሰለችውን ነገር አድርጋለች። እሱንም የምንመለከት ይሆናልኝ። ለእሷ ልክ ናት፣ ምሩም እንደዛው ነው። ለራሷ ለእሷ ልክ ናት፣ ግን እና ምሩዬም ለራሷ ልክ ናት። ምክንያቱም የሰማችው ነገር ነው። ምክንያቱም እሷ የሰማችው ምንድን ነው? በቃ እኔን አግብቶኛል፣ እኔ ሚስቱ ነኝ፣ ዞር በይ ነው ያለቻት ጽዮን። ስለዚህ ምሩ ደግሞ ሄደች። ምክንያቱም የሰውን ሕይወት ከማበላሽ በቃ እኔ አላማዬ እንደዛ አልነበር እንዴ? እኔ አላማዬ ራሱን እንዲያስተካክል አልነበር እንዴ ብላ ሄዳለች። በጣም የሚገርመው እየለቀኩላችሁ ቪዲዮ ላይም ሻርፑን እንደሚያገኘውና በሻርፑ ምክንያትም እሷን ፍለጋ እንደሚንከራተት ነግሬያችሁ ነበረ፣ ውድ ባለቤቷ ማለት ነው። ስለዚህም ሆኗል። እሱም ምንድነው እንደገባ ቁጭ አለ። ከዛ ምናምን ከዛ ሻርፖን አየ፣ ቀወጠ፣ ፂን አነቃት፣ አምጪ የት ነው ማለት በቃ ምንድነው ያደረግሻት? ምንድነው ያልሻት? መታ ነበር እርግጠኛ ነኝ ብሎ አፋጠጣት። ቢሆንም ግን ያው እሷ ዋሽታለች። ለሁለቱም ነው የዋሸችው። በጣም የሚያሳዝነው ነገር ለሁለቱም ነው የዋሸችው። ለእሷ እኔ ሚስቱ ነኝ፣ ለእሱ ደግሞ እኔ እንዳትጠብቀኝ፣ ለሁለቱም። በጣም የሚገርመው ግን አባትየው ነው የነቃው። በቃ የእሱ አባት ነቅቷል። ምክንያቱም ጽዮንን እኔ ላውራት አለ። ለምን ያውቃል። ለምን አለምዬ እዛ ምን እንደምትላት ያውቃል። ስለዚህ ነው አለምዬ የምትልሽን አትስሚ፣ እስካሁን ድረስ ምሩ ባለቤቱ ናትኝ፣ አርፈሽ ተቀመጪ ያላት ማለት ነው። ልጅቷ ግን የምትሰማ አትመስልም። ደስ የሚለው ግን እሱም አይሰማትም እንጂ ናሆሜ አይሰማትም። ምክንያቱም ናሆሜ የምሩ ነው። በቃ ናሆሜ የምሩ ነው፣ አይሰማትም በፍጹም ጽዮንን ማለት ነው። በመቀጠል ኪራ በጣም ነው የሚያሳዝነው። ኪራዬ እንግዲህ ቅናት ሊያፈነዳው ደርሷል። አንደኛ፣ ሁለተኛ ነገር ደግሞ እየፈራነው ነገር እየሆነ ነው። እሱም ምንድን ነው እንግዲህ ኪራ ለእሱ እንደነበረ ያ ቢላ ቤቲ እሱን ልትመታ ማለትም እሱን ልትወጋ እንደነበረ ያው ማለት ሰማችሁ በስልክ። ስለዛም ጠየቀችው፣ ሰማች እና እንዴት አለች። በቃ በጣም ነው የተናደደችው፣ በጣም በጣም ማለት ነው። እና የድራማው ድምቀት ኒና ሰዓት በቃ ማለት ቤቱ እንዲሁ ሊውጠኝ ነው አለች እና የነኪያን ማርም በልታ ጨርሳለች። አንድ ፌስታል ማር ጨርሳ እንዴ እቺ ቤቲ መንፈሷን አስተላልፋብኝ ሄደች እንዴ እያለች ነው። በነገራችን ላይ ያው ቤቲ በሽተኛ እንዳልሆነች ሲደርሳባት ነበረ ቀድሞም ለኪራ አልነገረችውም እንጂ። ስለዛ አሁን የተፈጠረው ነገር ኒና እንዴ እንደው ያን ቡጡ እንኳን እንደው ናቴ ነው ማለት ነው እሱ እንኳን ኮርቶ ምናምን አለች። ለምን በቃ ቤቱ ሊውጣት ሆነ። እና ሰኒዬ ምስኪንዬ በጣም ታሳዝናለች። ሰኒ ደስ የሚለው ነገር ምንድን ነው? ሰኒ እንግዲህ ያው ታርቃለች ከእህቷ ጋር። በጣም የሚገርመው የእህትየው ጥያቄ ደግሞ ግራ የሚያጋባ እንደው በጣም ግራ የሚያጋባ የሚያምታታ ጥያቄ ነው። ለምን የሚያሳዝነው ነገር እኔም አንቺም ከአንድ አይነት ሰው መውደቃችን ነው ምናምን ትላለች ማለት ነው። ሲጀመር ማለት የእሷ ባለቤትና እንደገና ደግሞ የሰኒ ፍቅረኛ ወይም ደግሞ ክብሮም በፍጹም አይገናኙም። ክብሮም በጣም ምስኪን ጥሩ ልጅ ነው። ግን ሊነግራት ነው የነበረው ያኔም ሊነግራት ፈልጎ ነገር ግን በቃ አልሆነም። ምክንያቱም እህቷን መርጣ እየሄደች ነው የመሰለው እንጂ ማለት እንደምትወደው ያውቃል። ግን በቃ እሱ ደግሞ ያው ቻንሱን ተጠቀመና ሄደ።
ኒና ደግሞ ምን አለበት ምን አለበት ሻንጣ ውስጥ አስገብቶ በወሰደኝ አለች ማለት ነው። እና በጣም የሚገርመው ናሆሜ እንዴ በጣም ነው የደነገጠው ሻርፑን ሲያይ። እኔ ገና ጥላው ስትሄድ ትናንትና እያልኳቸው ነበር በትናንት ቪዲዮ ይሄ እንደሚፈጠር በቃ ሻርፑን ያገኘዋል ብያቸዋለሁ። እና እዚህ ቤት የመጣ ሰው ነበር ብሎ በጣም ነው ያፋጠጣትና ማንም አልመጣም አለች ድርቅ እኔን ግንባር ያድርገው አለች። በቃ አይኗን በጨዋታ በጥፊ ሲያጮላት ነው የተናገረችው። አንዳንዴ እግዚአብሔር ግን ሲሸፍን ፊት ለፊቷ እያለ ሻርፑ አላየችውም ነበረ እና አላነሳችውም። አለምዬም ተናገረቻት። እንዴት አላየሽውም አለቻት። እኔ በጣም እኮ የገረመኝ ነገር እንዴት እንዳላየሁት ነው እስካሁን ድረስ ምናምን ብላ ያው በጣም mood ለመያዝ ሞክራለች፣ የራሴ ነው ለማለት ምናምን። ግን ይሄ የምሩ ሻርፕ ነው ሲላት ደግሞ የድፍረቷ ድፍረት እና ስሟ ተለጥፎበታል ምናምን አለች ማለት ነው። እና አትዋሺ ብሎ ምን ነው የራሷ brand አላት እንዴ ምናምን እያለ ስትጮህ ነበረ። እሱ ደግሞ ያውቃል። ስለዚህ አሽትቶ እኔ እሷን ጠረን ማላቅ መስሎሽ ነው ብሎ በጣም ተቆጣት። ቅዱሴ ጋር ወጥተዋል ሊፈልጓትኝ ምሩን ያገኟታል። ምሩ ትገኛለች። ፂ ግን ጉዷ ፈላ። ሲጀምር አጮላት በጥፊ ሲቀጥል ምን አላትኝ? እኔ ሰራተኛ መሰልኩ እንዴ ምናምን እንዴ ሰራተኝነትን ምን ነው ሰራተኝነትን ጠላ እንዴ ምናምን ስትለው እንዴ አንቺ እኮ ነሽ ሰራተኝነት ስራን ጠልተሽ ነው ሰራተኛ እንዳትለኝ አልሽኝ አላት ማለት ነው። እና ስትሄድ ለምን ፈቀድሽላት ሲላት ደግሞ አሰሪ አላስቀምጣት የራሴን ህይወት ኑር ከዚህ በኋላ ተመልሼ አልመጣም ብላለች ስትለው እሱ ምን አላት? ምሩ እንደዚህ አትልም አላት ማለት ነው። እና ጽዬ በጣም የሚያሳዝነው ነገር እንግዲህ ከዛ ልጅ ጋር ማለትም ከዴቭ ጋር ወጡ፣ መጫወቻ ቦታ ሄዱ፣ ምናምን ምናምን ተጫወቱ፣ ምናምን ተመለሱ። ከዛ ሲመለሱ ምንድነው የተፈጠረው? እንደ ቀና ነገራት። በቃ እንዴ እኔ ቀናለሁኝ ስለዚህ ወንድሜ ነው ስትል ደግሞ እንዴ ወንድምሽ በስጋ ትዛመዳላችሁ ስትለው አንዛመድም አለችው። እንዴ ካልተዛመዳችሁ ወንድሜ ነው አትይም፣ የወንድን ልብ አታቂም። ስለዚህ እኔ ከሱ ጋር ስትሆኝ ምንም ደስ እያለኝ ስላልሆነ እኔ አልፈቅድም በቃ። ስለዚህ የወንድን ልብ ከአንቺ ይልቅ እኔ አውቃለሁ ብሎ ነግሯታል ማለት ነው። ፂ ደግሞ ምን ብላለች? ምንም ቢፈጠር እኔ ያንተ ነኝ ብላ እንግዲህ ቃሏን ገብታለች። ያው እንደምናውቀው እኮ ጓደኛሞች ናቸው። ግን እሱ ትንሽ በቤቲ ምክንያት የተቀጣችውን ያክል እሱም እዛ ሊቀጣ ይመስላል አይነቱ ነገር። እና ሰኒ ደግሞ ትንሽ የከፋት ነገር አለ። ለምን ኒና መጥታን የምልሽ ሰኒዬ ወደ ቤትሽ አትሄጂም እንዴ ብላታለች። ምን ነው ሰለቸውሽ እንዴ ብላታለች። እሷም እንዴ ምን ነው ሰለቸውሽ እንዴ ስትላት ኧረ በፍጹም አልሰለቸሽኝም፣ እንደውም ሰው እንዴት ማስታመም እንዳለብኝ አሳወቅሽኝ አለቻት። በቃ ተነጋገሩ። በጣም ደስ ይላል። እኔ በጣም ደስ ያለኝ ናሆሜና ቅዱስ ደግሞ እህቷን አምጥተው አስታረቋቸው፣ ታረቁ። በጣም ደስ የሚለው ታርቀው እንግዲህ ሁለታቸውም እህታማቾች ወደ ቤታቸው ብዙ ጨዋታዎችን ተጨዋውተዋል። ያው ማለትም ደስ ባይላትም ማን ሰኒ ደስ አላላትም። ለምን የሰኒ ትልቅ እህት ማለት ነው ምንድነው ማድረግ የምትፈልግ የነበረው እንደሷ በቃ ሁለተኛ ግን እንደዚህ አይነት ነገር ትገቢያለሽ አለቻት። አይ ከዚህ በኋላ እኔን የሚችለኝ ማንን ላገኛለች? እውነት ለመናገር በጣም ችሏት ነው፣ በጣም ታግሷት፣ በጣም ችሏት፣ በጣም በቃ ብዙ ነገር እኔ ይሄ ነው ብዬ ለመግለጽ ሁላ እስከሚከብደኝ ማለት ነው። የእሱ ትዕግስት በጣም ነው የሚገርመኝ፣ የእውነት በጣም በጣም ነው የሚገርመኝ። እና እንደሱ ችሏት የሚያፈቅር ሰው I don't know። ክብሮም በጣም የዋህ ልጅ፣ በጣም ሲበዛ ደግሞ ታጋሽ፣ ሲበዛ ደግሞ አዳማጭ ነው። የዛሬ ወንድ እንደዛ ያዳምጣል guys? ኧረ አያዳምጥም የምር። እና ቪዲዮውን like አድርጉልኝ። ግን ማለትም ጽናት ሳይሆን ጽዮን ግን በጣም ባለጌ ልጅ ናት በእውነቱ ማለት ነው። እዚህ ገጸ ባህሪ ላይ ጽዮን በጣም ማለት በቃ ሁለቱም ጋር አፈራርቃ የእሱ ለማድረግ ነው የፈለገችው ናሆሜን። እሱ ደግሞ የማይሆን ነገር ነው፣ የህልም እንጀራ ነው። እኔ ጽዮንን አወራታለሁ አሉ አባትም ግድ የለህም እኔ አወራታለሁ ብለዋል። ያው አውርተዋታልም፣ ግን እሷ እኔን ግንባር አድርገው ብላ ደርቃ እንደ ማለትም እንዴት ነው መሰላችሁ እሷ ምንም ጥፋት እንደሌለባት እሷ ምንም ምንም ነገር ላይ እንደሌለች አድርጋ ራሷን ንጹህ ነገር አድርጋ የለም እንደዛ አድርጋ ነው የሞከረችው፣ ግን የማይሆን ነገር ነው ማለት ነው። ሰንዬ እኔ ምስኪን በእውነቱ በጣም በጣም ያሳዘነችኝ እህቴ ብትኖር ሰንዬ እህታችን ታሳዝናለች።
ኪብሮም ግን ይመለሳል። ኪብሮም ይመለሳል ማለት ያወራታልኝ፣ በስልክ ያወራታል፣ በደንብ ያወራሉ ምናምን፣ ደግሞም ይመለሳልኝ። አሁን ጺም ያው የጺ ጉዳይ ትንሽዬ ምንድነው አባቷ በሰሙት ነገር በጣም ደንግጠዋል። ለእሱ ምንድነው ኪራ ለእኔ ነበር ቢለዋው ግን እግዚአብሔር ይስጣት መሀል ላይ ገብታ በእሷ አለፈ እና አሁን ደህና ናቸው፣ already ድናለች ሲላትኝ እንዴ በጣም ነው የተናደደችው ፂ። እሺ አንተ ብትሆንስ? እኔ ሲጀመር እኔ ራሴን እስከ መቼም ይቅር አልለውም ነበረ። ምክንያቱም አልነገርኩህም እንጂ እኮ ቤቲ ጤነኛ እንደሆነች ነግራኝ ነበረ አለች ማለት ነው። እና እውነትም ነው ራሷን ይቅር አትለውም ነበረ የሆነ ነገር ሆኖ ቢሆን ኑሮ። እና ፂ ደግሞ ምን ትላለች? አለምዬ ጋር ታወራለች እና አዎ እኮ እንደው አይገርምሽም አለምዬ፣ አንቺ እኮ ትመጣለች እንዳልሽው መጣች እኮ፣ ግን ሁለተኛ እንዳትመጣ አድርጌ ነው ቅስሟን ሰብሬ ላኳት ትላለች ማለት ነው። የዚህን ያክል የባለጌነት ጥግ። አባትየው ግን አንደኛ ነገር ስልኩንም ሰምተዋል እሷ ከአለምዬ ጋር ያወራችውን። ስለዛ ነው ምን አሏትኝ፣ አለምዬ የምትልሽን አትስሚ፣ ስለ ምሩ ላወራሽ ነበረ ብለው ምሩና ናሆሜ አልተጣሉም፣ ማለትም አልተፋቱም፣ ባልና ሚስት ናቸው። ስለዚህ አለም የምትልሽን ነገር ሰምተሽ የሰው ሕይወት ባታበላሽ፣ የሰው ነገር ውስጥ ባትገቢ፣ ምክንያቱ ደግሞ ሌላ ሕይወት ጀምር ብላለች ስትለው አትልም አሉ አባ። አትልም አባት ማለት ነው የናሆሜ አባት አትልም፣ እሷ እንደዚህ አትልም። ጽዮን የናሆም ትዳር አልፈረሰም። አለምዬ የምትልሽን ሰምተሽ ግን ስህተት እንዳትሰሪ፣ ስህተት እንዳትሰሪ አደራሽን ልጄ፣ ወጣት ነሽ። ይህንን ጊዜሽን በክፋት ጎዳና መርተሽ በኋላ ጸጸት ላይ እንዳትወድቂ ያሏት ነገር መቼም የማይረሳ ነው። መቼም ምክንያቱም ህይወትን የምናጨልመው በራሳችን ጊዜ ነው። አንዳንዴ እህት ወንድሞቼ፣ እውነቴን ነው የምላችሁ ቤተሰቦቼ፣ ህይወታችን የምናጨልመው እኛው ራሳችን ነን እና እናት ላይ አባት አጣምሪ ምን ይሻለኛል ሊያጨልሉ ነው እንደ ምናምን ትላለች። እዚህም ደግሞ ማለቴ ጽዮን ግን መስሏት ነው እንጂ እውነት ለመናገር የሰውን ትዳር በዚህ ልክ መበጥበጥ ነገ አይጠቅምም። እና የነ ኤዱ ጉዳይ ደግሞ እንግዲህ ኤዱ እና ኪያ ስራ ፍለጋ ወጥታለች። ምስኪንዬ ኪያ ያው በጣም ነው የሚያሳዝኑት እነዚህ ልጆች እውነት ለመናገር ምግብ ተገላግለው ምናምን ከዛ ኪያ ወደ በነገራችን ላይ ኪያ ኪራን ብትጠይቀው ስራ ምናምን ብላ ስራ ይሰጣታል። ነገር ግን እሷ አትፈልግም። ምክንያቱ ደግሞ ያው ታውቃላችሁ ምክንያቱ ምን እንደሆነ እና በሚቀጥለው እንግዲህ ስንመጣ ምን ይዤላችሁ ልመጣ እችላለሁ የሚለውን አንዳንድ ነገር ልበላችሁ። እስከዚያ እናንተ like አድርጉ ውዶችዬ። እንግዲህ በፂና በኪራ መካከል ያው የሚከፈት ማለትም የሚኖር ክፍተት ይኖራል። እሱም ምክንያቱ ምንድነው? አባቷ ማለትም የፂ አባት ስለ ልጇ መሞት፣ ስለ መርዙ፣ ስለ ሁሉም ስለሰሙ የእነሱ ጉዳይ እንግዲህ ትንሽ ችግር ይኖረዋልኝ። ሰፋ ያለ ችግር ሊኖረው ይችላል፣ ይኖረዋልም ደግሞ መሪል። በጣም ደስ ያለኝ ግን የፂ አባት ሽርጥ ገዝተውለት መጥተዋል ለብርዱ ብለው እና እንግዲህ እሱን ለብሶ ችግሩን ምኑንም የቻለው ኪራ አረገኝ እንዴ አንዳንዴማ እኮ ግድ ነው። ፂ ስንቱን ነገር ተሸክማ ኖራ የለ እንዴ ኪራ የቅመሰው ወዳጅ ቅመሰው፣ ትንሽ መቅመስ አለበት ደግሞ ይቀምሳልኝ። ያው እሷ በቤቲ እሷ ተንገብግባ ተንጣጥታ አልነበረ። አሁን ደግሞ እሱ በተራው እየተንገበገበ ነው በዴቭ። ዴቭ እንኳንም መጣ ብያለሁ እኔ ዴቭ እንኳንም መጣ። ትንሽዬ ሲቀመስ ጥሩ ነው። ምክንያቱም እና ስንት ነገር ይሄ እኮ ድራማ ከጀመረ ጀምሮ ፂ የቻለችውን ጉድ ማንም አይችለውም። የቻለችው ጉድ ማለት ነው። በተለይ በዚች በቤቲ ጉዳይ አሁን እንግዲህ አስቡት። እኔ በፍቅር ግን እውነት በጣም ማለት ያሳዝናልኝ። አሁን እንግዲህ ቤቲን ተላቀቅን ሲሉ ቤቲ ስትታሰር ደግሞ ዴቭ መጣ እና እንግዲህ ትንሽ ይቀምሳልኝ ኪራም። ሌላው ነገር እንግዲህ ኪብሮም ይመጣል። እንደገና ደግሞ ናሆሚም ፈልጎ ምሩን ያገኛታል እና ምሩም ትመጣለች። ያው ትንሽ ቢቆይም ማለት ነው ምሩም ትመጣለች። እነዚህ ናቸው አሁን ትንሽ ፈተና ላይ የሚሆኑት። ሌላው ደግሞ ኒናና ናቲ ያው እንዳልኳቸው friend ይሆናሉ ማለትም አለ አይደል ይጣመራሉ። ሌላ ደግሞ ጥምር ሊመጣልን ነው ማለት ነው። እና ይሄ ይሆናልኝ። እኔ ሰኒ ንግግሯ በጣም የማይረሳኝ እኔን መጠበቅ ያለብሽ ከራስሽ ነው አለቻት እህቷን።
እና ብዙ ነገር ነው ያበላሸችባት። ደግሞ ዋናው ነገር ግን ምንድን ነው ካልን ዋናው ይቅርታ መጠየቃቸው ነው አይደል እንደ ቤተሰብ? አዎ። እና ምንም ቢሆን እህትማማቾች ናችሁ ብሎ ቅዱሴና ናሆሜ አስታርቀዋቸዋል ማለት ነው። በሌላ ቪዲዮ እስክንገናኝ ሰላም ሆኑልኝ ውዶች፣ እየወዳችኋለሁ። Like እንዳትረሱ። Bye bye። በሌላ ቪዲዮ እስክንገናኝ ድረስ bye bye።